18 ሊጀምር ነው። አንድ፣ ሁለት፣ ሶስት። የምትወዱትና የምትናፍቁት በጉጉት የምትጠብቁትን ምርጡን ከ8 እስከ 18 ፕሮግራም ይዤላችሁ ተከስቻለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንኳን ወደ ከ8 እስከ 18 ዓለም በሰላም መጣችሁ። የምቾት ዓለም፣ የቤተሰባዊነት፣ የሰላም፣ የፍቅር፣ የደስታ ዓለም። ህፃናት ከወላጆቻቸው ጋር ቁጭ ብለው ቢመለከቱት፣ ሴት ወንዱ፣ ትንሽ ትልቁ፣ ወጣቱ፣ ሁሉም ሰው ቢመለከተው የማናፍርበት፣ ከረጅም ዓመታት በኋላ እንኳን ተመልሰን ብናየው የምንኮራበት ከሚንበር ቲቪ ጋር ያዘጋጀንላችሁ ጽድት ያለው ከ8 እስከ 18 ፕሮግራም አሁን ጀመረ።
ሰው የሚያውቀውን ነገር ነው በጥልቀት የሚያወራው። ልጆቻቸውን በደንብ የሚያውቁ ወላጆች ዘርዘር አድርገው በተሰጣቸው 1ና 2 ደቂቃ ውስጥ ማውራት ይጠበቅባቸዋል።
ያበሳጫል። በተለይ ጸጥታ ምናምን ሲፈለግ ጫጫታ ሲኖር ያበሳጫል።
ብዙ ጊዜ የማልፈልገውን ነገር እየተናገርኩ እምቢ የሚሉኝ ሰዎች አሉ።
አስቸጋሪ ነኝ። ማስቸገር በጣም የኔ መጥፎ ልማድ።
ወይ ከእህቴ ሁለት ምናምን ሶስት ላጲስ ካላት አንዱን ወስድና በቃ ጠፍቶብሽ ነው እኔ አላየሁም እላታለሁ።
አንድ ነገር ከታዘዝኩ በኋላ ቶሎ መፈጸም አልፈልግምም አላረገውም።
ለታናሽ ወንድሜ እንትን ብዬው ነገር ትንሽ እያለ ስፓይደርማን ነኝ ብዬ እንትን ለው ነበር።
አዎ።
ዋሽተሽ ታውቂያለሽ?
አዎ።
ወዲያው ነው። አቤት።
عذاب القبر።
عذاب القبر።
የሚያስመስጥ ቦታ ላይ እያየው እያለ to be continued ይቀጥላል የሚል ነገር
ስለዚህ ያንን ስታይ በጣም ነው የምትበሳጨው።
እኛም በልጆቻችን ላይ competition አይደለም የምንፈልገው፣ በመተባበር፣ በመተጋገዝ፣ በመደጋገፍ አብሮነትን፣ ጉልበታቸውን፣ resource ኣቸውን በሙሉ አጣምሮ እንዲያድጉ፣ እንዲበለጽጉ፣ በማናቸውም ጎድሏቸዋል ብለን በምናስበው ረገድ ወይም element ላይ ተደጋግፈው እንዲያድጉ፣ እንዲበለጽጉ ነው የምንፈልገው።
ሰላሀዲን ደሊል እባላለሁ።
እሺ፣ ዙበይዳ አወል እባላለሁ። የሰላሀዲን ደሊሎ እናት ነኝ። ሰላሀዲን የዘጠነኛ ክፍል ተማሪ ነው። ትምህርቱን በተመለከተ ጥሩ ነው፣ ጎበዝ ነው፣ አዳማጭ ነው፣ ረጋ ያለ ነው። ሀሳቡን በአግባቡ መግለጽ ይችላል ብዬ አስባለሁ። ከቤተሰቡ ጋር ባለውም ግንኙነት ጥሩ ነው።
እናቴን እወዳታለሁ። እዚህ ላይም ታግዘኛለች ብዬ አስባለሁ። የውድድሩ ላይ
እንደምትወደኝ አውቃለሁ። ትልቅ ደረጃም ትደርሳለህ ብዬ አስባለሁ። ኢንሻአላህ። ያው እንደ እናት ብዙ ነገር የምመኝም ቢሆን አንተም ጥረት ታደርጋለህ በጥሩ ስነ ምግባር ለማደግ፣ በቤተሰብ ውስጥ ያለው ግንኙነት እንዲጠናከር፣ ጥሩ እንዲሆን ብዙ ነገር እንደምታደርግ አውቃለሁና ኢንሻአላህ ይህን ውድድር ብቻ ሳይሆን የተለያዩ ለዲንም ለአገርም ለሕዝብም በሚጠቅም ቦታ ስራ ላይ ትገኛለህ፣ ታደርገዋለህ ብዬ አምናለሁ። አላህ ያሳድግልኝ፣ አላህ ለቁም ነገር ያብቃልኝ። እኔም እጅግ አድርጌ ነው የምወድህ። ያው ብዙ ጊዜ የምነግረዋለሁ፣ ከልጆቼም በብዙ ነገር ካለው እውቀት፣ እንቅስቃሴ፣ እርጋታ፣ ለቤተሰቡ ካለው ስሜትና ማገዝ እንዴት እንደሚፈልግ ስለማቅ ያው ብዙ ነገር ነው የማስበውና እንደ ምኞትህ እንደ ሀሳብህ አላህ ያሳካልህ።
ራህመት አብዱረዛቅ።
አዎ፣ ለልጄ ልጄ ጎበዝና ጠንካራ እንደሆነች አምናለሁ።
እኔ አባቴ መግለጽ አልችልም።
እንደዚህ አይደለም፣ ኮስተር ብለሽ። ልጄ በጣም ጠንካራና ጎበዝ ተማሪ ናት። ለቤቷም በጣም ጎበዝ፣ አብዛኛውን ጊዜዋን ግን በትምህርትና በቁርአን የምታሳልፈው ጎበዝ ልጅ እንደሆነች አምናለሁ።
ሰላሐዲን አሊ።
ኸይሪያ በድሩ እባላለሁ። የሰላሐዲን እናት ነኝ። ያው ሰላሐዲን አልሐምዱሊላህ ከልጆቼ ውስጥ ሁሉም ልጆቼ ጥሩ ናቸው። ጥሩ ልጅ ነው። ዲሲፕሊን አለው፣ እኔ በማውቀው ማለት ነው። ሁላችንም ወሬ እያወራን እየጮህ ምናምን ብንቆይ እንኳን እሱ ትቶን ይተኛል በጊዜ።
እናቴ ለትምህርትና ለቁርአን በጣም ከአባቴም የበለጠ የሚገፋፋኝ እሷ ናት እና እንደዛ አይነት ነገሮች ላይ ጎበዝ እንደሆነ የምፈልገው ከሌላው በተለየ መልኩ እሷ ናት። ብዙ ነገር እንድሞክር ትፈልጋለች።
እንዳትፈራ፣ ነቃ ብለህ መናገር የምትችለውን ነገር ሁሉ ፈታ ብለህ እንድታወራ እፈልጋለሁ።
በጣም ነው የምወድሽ።
አላህ ይውደድህ።
እናቴ ስለሆንሽ በጣም እድለኛ ነኝ። ከአንቺ ሌላ እናት አልመኝም።
ሽክረን፣ አላህ ይውደድህ።
ሁዳ ሲራጅ።
መርሐባ፣ ሲራጅ አደም መሐመድ እባላለሁ። በጣም ነው የምተማመንባት፣ በጣም ነው ማደንቃትም ደግሞ personally የመጀመሪያ ልጄም ናት። ልገልጽላት የምፈልገው ነገር በራሷ እንድትተማመን፣ ጎበዝ ልጅ እንድትሆን እና ራሷን መግለጽ እንድትችል ልነግራት እፈልጋለሁ እና ጎበዝ እንድትሆን ለታናሾቿ ደግሞ አርአያ እንድትሆን እፈልጋለሁ።
እንደተማመንክብኝ ባይሆንም አኮራለሁ።
መርሐባ።
ካሊድ ሙሳ።
ሌይላ ፋሪስ እባላለሁ። የካሊድ እናት ነኝ። ስለ ካሊድ ምን ልንገርሽ? አሁን በቃ ጥሩ አስተዋይ ልጅ ነው። በትምህርቱም ጥሩ፣ በቃ የሰጠሽውን ነገር የሚቀበል ልጅ ነው።
ብዙ ነገር ታደርግልኛለች። ወዳታለሁ። በምፈልጋት ጊዜ ትደርስልኛለች። የሌለኝን ነገር ደግሞ ትሰጠኛለች። እወድሻለሁ እና አከብርሻለሁ።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሚንበር ቲቪ ቤተሰቦች፣ እንግዲህ ከ8 እስከ 18 የመጀመሪያ እንግዳዬን ይዤላችሁ ቀርቤያለሁ። ከእንግዳዬ ጋር አጠር ያለች ቆይታ እናደርጋለን። ራህመት አብዱረዛቅ ራሷን የምትገልጽበት ሰዓት ላይ ደርሰናል። አብራችሁን ቆዩ።
ስሜ ራህመት አብዱረዛቅ ይባላል። አንድ ወንድምና አንድ እህት አለኝ። በአሁኑ ላይ እንግዲህ የሰባተኛ ክፍል ተማሪ ነኝ። እናቴ ረውዳ ነስረዲን ትባላለች። አባቴ ደግሞ አብዱረዛቅ እንዳለ ይባላል። ያው የተወለድኩት በኮንዶሚኒየም መሰለኝ፣ በደንብ አላውቀውም፣ በደንብ ላስታውሰው አልችልም። ያደግኩት ደግሞ አያቴ ቤት ነው። አሁን የምንኖረው በራሳችን ቤት ውስጥ ነው፣ ቡራዩ ይገኛል። ይህን ይመስላል።
2 ደቂቃ አለች። እንግዲህ 2 ደቂቃ አልሞላም፣ ገና ነው። ስለ ራስሽ በደንብ ታብራሪልን አለሽ ደቂቃ በደንብ 2 ደቂቃ ሙሉን ተጠቀሚ።
እሺ፣ አሁን እኔ በጣም ጥሩ ደረጃ ላይ ይገኛለሁ። አባቴ እና እናቴን ማኩራት እፈልጋለሁ። አሁን እናቴ
እንግዲህ ተመልካቾቻችን ራህመት አብዱረዛቅ አሪፍ አድርጋ ገልጻልናለች። እንግዲህ ዳኝነቱን ለእናንተ ተዋለው።
የዘጠነኛ ክፍል ተማሪ ነኝ።
የት ትምህርት ቤት ነው የምትማረው?
ካቴድራል።
ካቴድራል። የዘጠነኛ ክፍል ተማሪ ነህ?
አዎ።
ሰላሀዲን።
ሰላሀዲን።
15 ዓመት ሙሉ የኖርክበትን እድሜ በ2 ደቂቃ ትገልጽልናለህ። ብዙ ነው ትንሽ ነው?
ትንሽ ነው።
እሺ፣ 15 ዓመት የኖርከውን በ2 ደቂቃ ትገልጽልናለህ። እንጀምር።
እሺ።
አንድ፣ ሁለት፣ ሶስት።
ሰላዲን እባላለሁ። አዲስ ገበያ ነው የተወለድኩት። በደሊልና ዙቤዳ አባትና እናቴ ናቸው። አዲስ ገበያ ከተወለድኩ በኋላ ፊውቸር ሆፕ ስማር ነበር ከ KG እስከ ሶስተኛ ክፍል። ከዛ ወደ ቤዛ ወደሚባል ትምህርት ቤት ተላለፍኩ። አራተኛ ክፍል እስከ ስድስት እዛ ተምሬ ከሰባት እስከ ዘጠኝ አሁን ካቴድራል ገብቻለሁ። እስካሁን ያለው ይሄ ነው።
ደቂቃ አለ። 2 ደቂቃ የተሰጠ።
አለ? እሺ፣ ሶስት ወንድሞችና አንድ እህት አሉኝ። መሀል ላይ ያሉት ልጅ ነኝ። ሶስተኛው ልጅ፣ ሁለት ታላቅ ሁለት ታናሽ ነው ያለኝ። የምቀርበው ታናሽ ወንድሜ ነው፣ ኢብራሂም ይባላል።
ትግባባው?
አዎ፣ በደንብ ነው።
የቱ ጋር ነው ያለው? እዛ ጋር ያለው?
የለም፣ እዚህ ሄዷል። መሳልና basket መጫወት እወዳለሁ። ከታናሽ ወንድሜ ጋር አብዛኛውን ጊዜ ወይ ስዕል አስተምረዋለሁ ወይ basket አለማምደዋለሁ። ከጓደኞቼ ጋር መውጣት ደስ ይለኛል እና game ኦች መጫወት ደስ ይለኛል። Yeah፣ ይበቃል።
እሺ፣ እንግዲህ ተመልካቾቻችን ለሰላሀዲን የሰጠነው 2 ደቂቃ እዚህ ጋር ያበቃል። የት ነው የምትማረው?
Spring of Knowledge።
ስፕሪንግ። ስንተኛ ክፍል?
8።
ስምንተኛ ክፍል ለሚኒስትሪ እየተዘጋጀህ ነው። እንዴት ነው ትምህርት ላይ?
ቀላል ነው።
ቀለል አድርገሽ ነው የምትሰሪያት? እንዲህ ምናምን ነው ወይስ ትጨነቅበታል? እሺ፣ የውድድራችን ህግ ታውቀዋለህ? የውድድራችን ህግ ምንድን ነው? እውነት መናገር ብቻ አይደለ? ከዚህ በፊት ዳና ከዋክብት ተወዳድረህ ነበር። እንግዲህ ሙንሺድ ነው ማለት ነው ይዘንላቸው የቀረብነው፣ ሙንሺድም ነው፣ ምርጥ ታዳጊ ነው አይደል? ስለዚህ አንድ ያው ዳኞቹ የሉ ግን አንድ ትልልን አለ ጠር ያለች፣ እስቲ ጋብዘንና ከዛ እኛም እንዲመቸን ዘና እንልበታለን።
إذا ما قال لي ربي أما استحييت تعصيني وتخفي الذنب عن خلقي وبالعصيان تأتيني فكيف أجيب يا ويحي ومن ذا سوف يحميني أسلي النفس بالأمان من حين إلى حين.
በጣም አሪፍ፣ የሚገርም ነው። እንግዲህ ተመችቶናል፣ እናመሰግናለን። እንግዲህ ወደ ውድድራችን እንገባለን። የመጀመሪያው ውድድራችን የሚሆነው የመጀመሪያው ጥያቄ 12 ዓመት እዚህ ዱንያ ላይ ኑረሃል አይደለም? 12 ዓመት ብዙ ነው። 12 ዓመት የኖርክበትን እድሜ በ2 ደቂቃ እንሰጥህና 2 ደቂቃ በደንብ ራስህን በደንብ ታብራራልናለህ። 2 ደቂቃ እንሰጥሃለን። 2 ደቂቃው ጀምሯል። አንድ፣ ሁለት፣ ሶስት።
በራሴ ትምህርት እወዳለሁ እና ፊዚክስ እና maths በጣም ይቀለኛል። ቤተሰብ ጋር በደንብ እግባባለሁ እና በጣም ብዙ ነን ቤት፣ ደስ ይላል። ብቸኝነት ምናምን አይሰማኝም።
2 ደቂቃ አለ። በደንብ አብራራለን ስለ ራስህ ማለት ነው። ስለ ራስህ ብቻ ነው። 12 ዓመት ኑሮ ያበታል። ያንን ማብራራት ነው። አለ ደቂቃ አለ። አሁንም ሞክር። ሌላ ሌላ ብዙ ነገር አለ። አሁን ስለ ራስህ ያልነገርክ እነዛ ነገሮች ንገረን።
እና መርከዝ እስካሁን ድረስ ሶስት ዙር ገብቻለሁ። ሁለት ሁለት ወር ክረምቱም እና በዚህም ክረምት ገብቼ ነበር። ይለፈኝ።
ውድና የተከበራችሁ ተመልካቾቻችን ለሰላሀዲን የሰጠው 2 ደቂቃ አልቋል። ሁዳ ሲራጅ፣ የት ነው የምትማሪው?
ነጃሺ።
ነጃሺ። ስንተኛ ክፍል ነሽ?
6።
እድሜሽስ?
12።
12 ዓመትሽ ነው። 12 ዓመት ሙሉ እንግዲህ እዚህ ምድር ላይ ኖረሻል። 12 ዓመት ሙሉ የኖርሽበትን 2 ደቂቃ እንሰጥሻለን። ሁለቱን ደቂቃ ሙሉን ተጠቅመሽ ስለ ራስሽ ትነግሪናለሽ ማለት ነው። ዝግጁ ነሽ? አንድ፣ ሁለት፣ ሶስት።
እኔ ከስሜ ልጀምር እና እኔ ሁዳ ሲራጅ እባላለሁ እና እዚህ ምድር ላይ 12 ዓመት ኖሬያለሁ እና በዚህ 12 ዓመት ውስጥ ጥሩ ልጅ ለመሆን ሞክሬያለሁ፣ እሞክራለሁም እና በዚህ 12 ዓመት ውስጥ የኖርኩትን ራሴን ለማብራራት እኔ ለራሴ እንደማስበው ከሆነ በጣም ጥሩ ልጅ እንደነበርኩ፣ ከአሁን በኋላም ጥሩ ለመሆን አስባለሁ።
ገና ነው፣ ገና ነው። 2 ደቂቃ ሙሉ ነው ያለሽ። ሰዓት አላለቀም። ዳኞች አሉን። ስለ ራስሽ አብዛኛውን ጊዜ ሁዳ ምንድን ነው የምትወደው የሚለውን በደንብ አብራሪልን።
ማንበብ እወዳለሁ። እስላማዊ መጽሐፎችን፣ ታሪኮችን ማንበብ ያዝናናኛል። ከትምህርት ውጪ ትርፍ ሰዓት ላይ በማንበብ አሳልፋለሁ። በተረፈ ደግሞ ትምህርት ላይ በደንብ አተኩሬ ማጥናት እፈልጋለሁ። አተኩሬም አጠናለሁ።
እሺ፣ የቀረል ነገር ካለ ደቂቃ ስላለን።
በተጨማሪ ኢስላማዊ ታሪኮች በጣም ያዝናኑኛል፣ ያስደስተኛል።
እሺ፣ አሁንም ደቂቃ አለሽ፣ መናገር ትችያለሽ። እሺ፣ ውድና የተከበራችሁ ተመልካቾቻችን ሰዓት 2 ደቂቃ ተጠቅማለች። እንግዲህ ዳኝነቱን ዳኞችም አሉን፣ ለእናንተም ትተነዋል። ካሊድ ሙሳ፣ ማሻአላህ። የት ነው የምትማረው?
አላፊያ።
አላፊያ። ስንተኛ ክፍል ነህ?
ሰባተኛ።
ሰባት። ስንት ዓመትህ ነው?
12።
12 ዓመትህ ነው። ስለዚህ ወደ ውድድራችን ልንገባ ነው። ዝግጁ ነህ አይደል?
ዝግጁ ነኝ።
የውድድራችን ህግ ምንድን ነው?
አለመዋሸት።
አለመዋሸት፣ እውነት ብቻ መናገር። ስለዚህ ዝግጁ ነህ?
ዝግጁ ነኝ።
እንደ መጀመሪያ የሚሆነው ጥያቄያችን ምንድን ነው? 12 ዓመት ኑረሃል። 12 ዓመት የኖርከውን በ2 ደቂቃ ራስህን ታስተዋውቅልናል። ደቂቃውን ልናስጀምር ነው። አንድ፣ ሁለት፣ ሶስት።
እሺ፣ ስሜ ካሊድ ሙሳ ይባላል። የመጣሁት ከዚሁ ከአዲስ አበባ ነው። የምማረው አላፊያ primary school ውስጥ ነው። ሰባተኛ ክፍል ነኝ። አሁን ሰፈሬ አንፎ ነው። ሌላ
ገና ነው፣ ብዙ ረጅም ደቂቃ አለ።
እሺ፣ ቤት ውስጥ ብዙ ስራ አለብኝ። ማንም ስለሌለ ስለማይኖር ቤት ውስጥ እቃ ማጥበው ቤት የሚጠረገው እኔና እህቴ ነኝ የምንጠርገው። ቤቱ የምናጸዳዳው የምናስተካክለው እኔና እህቴ ነን። ለዛ ብዙ ስራ አለብኝ ቤት ውስጥ። ሌላ ደግሞ አባቴና እናቴ ሁሌ ሁሌ ስራ ይወጣሉ። አባቴ በጠዋት ነው የሚወጣው፣ 12 ሰዓት 1 ሰዓት ላይ ምናምን ነው የሚወጣው። እናቴ ደግሞ ትንሽ አርፍዳ ነው የምትወጣው። አባቴ የሚመለሰው 7 ሰዓት አካባቢ ነው። እናቴ ደግሞ የምትመለሰው ማታ ኢሻ አዛን ሲል አካባቢ ነው። አባቴ የሚሰራው ራይድ ነው እና እናቴ የምትሰራው ደግሞ ዲዛይነር ነው።
የተወሰነች ደቂቃ አለችን ሳንጨርስና
እሺ፣ ምንም ጨርሻለሁ።
ጨርስ። እሺ፣ ውድና የተከበራችሁ ተመልካቾቻችን ለካሊድ የሰጠነው 2 ደቂቃ እስካሁን ይመስል ነበር። እንግዲህ ዳኞች ያሉ ነጥብ ይዙልናል ማለት ነው። እኛ ለመጠየቅ ዝግጁ ነሽ?
ዝግጁ።
የጨዋታው ህግ ምንድን ነው?
እውነት መናገር።
እውነት መናገር ነው። ወደ መጀመሪያው ጥያቄ እናልፋለን። Screen። የመጀመሪያው ጥያቄ ባላየው ብለሽ የምትመኘው ነገር ምንድን ነው? ለምን?
ባላየው ብዬ የምመኘው ነገር ሰው ሲለምን ማየት አልፈልግም።
ሰው ሲለምን ማየት አትወጂም? ለምን?
እንጃ ያሳዝነኛል።
ማለት ከዚህ በፊት የገጠመሽ ነገር አለ ወይስ ለምንድን ነው ሰው ሲለምን ማየት የማትፈልጊው?
እንጃ ግን ከዚህ በፊት የገጠመኝ ነገር የለም። ሰው ሲለምን ማየት አልፈልግም።
Maybe ከሰው ጋር መለያየት፣ ከወላጆቼ ጋር ወይም ወንድሞቼ የምወደው ሰው፣ ምክንያቱም ብዙ ነገር ሊፈጠር ይችላል በሱ ምክንያት እንደ feeling። ስለዚህ ለዛ።
ያንን ቦታ ባላየው ደስ ይልሃል። ያንን ጊዜ ባታየው ደስ ይልሃል። የምትለያይበትን ሁኔታ ባታየው ማለት ነው። ለምንድን?
ምክንያቱም ቶሎ ከመጣ maybe በዚህ age ለ traumatic ሊሆን ይችላል። በዛ ምክንያት አልፈልግም። ለዛ።
ስለዚህ እናትና አባትህን መለየት አትፈልግም ማለት ነው።
ሁሉንም
ከምትወደው ሰዎች ጋር መለየት ባላየው ብለህ የምትመኘው ነገር ነው።
የሚያሳዝን ነገር የማውቀው ሰው እንደዚህ ሲሞት ምናምን ባላየው እመኛለሁ።
የምታውቂው ሰው ሲሞት ባታየው ትመኛለሽ?
አዎ።
ለምን?
እንጃ እኔ እንደዚህ አይነት ነገር ማየትም መስማትም ደስ አይለኝም።
ከዚህ በፊት ያየሽው ነገር አለ? ያየሽው ሰው?
አይ በአይኔ ያየሁት አይደለም። በቃ መስማትም በጣም ያሳዝናል መቼስ እና እኔ ደስ አይለኝም።
ስለዚህ የምታውቂው ሰው ሲሞት ባታየው ደስ ይልሻል ማለት ነው የመጀመሪያ መልስሽ።
አዎ።
ባላየው ብለህ የምትመኘው ማለት ነው። ያን ነገር ማየት አልፈልግም የምትለው።
عذاب القبر።
عذاب القبر።
መላይካዎቹ የሚያስጠሉ በጣም ሲነግሩኝ በጣም almost ሁሉም ሰው ሲናገር በጣም ነው የሚያስፈሩትና እንዳያጋጥሟችሁ ብለው ሲያስጠነቅቁ ማየት አልፈልግም።
ያንን ትፈራለህ? ያንን ማየት አትፈልግም። ምክንያቱ ደግሞ በጣም ስለሚያስፈራ ነው ወይስ ሌላ ነገር አለው? አሁን عذاب القبر አብዛኛው ሰዎች ልብ ውስጥ፣ ተመልካቾች፣ እኔና ብዙዎች ውስጥ የሚፈጥረው ነገር ማስፈራት ነው። አንተ ጋር ምን የተለየ ነገር አለ?
እንጃ አልችለውም። ለብቻዬን።
ለብቻ ስለሆንክ ማለት ነው።
ለብቻዬን ከአስፈሪ ሰው ጋር ያቅተኛል።
ያንን ማየት አትፈልግም ማለት ነው።
የሚያስፈሩ ነገሮችን horror ፊልም እንደሆነ።
Horror ነገር ምናምን አይመችህም? ባላየው ትላለህ።
እና ከፍታ ቦታዎች።
ከፍታ ቦታ አትወድም? ለምን?
በጣም ነው የምፈራው።
ብስሚላህ ራህማን ራሂም አልሐምዱሊላህ ሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ሰላሙ አለይኩም ወረሕመቱላሂ ወበረካቱ። አብዱልገፋር ሸሪፍ እባላለሁ። የስነ ልቦና ባለሙያ ነኝ። ከ8 እስከ 18 በሚለው ፕሮግራም ላይ ተሳትፎ አደርጋለሁ ኢንሻአላህ። ከዚህ በኋላ የሚተላለፉ ፕሮግራሞችን በሙሉ በማየት ከወላጆችም ከልጆችም ጋር የሚቀርቡ ወይም ልጆቹ የሚያነሷቸውን ሀሳቦች እያየን አንዳንድ የልምድና የተሞክሮ ልውውጥ ለማድረግ፣ ወላጆችም ልጆቻቸውን በመርዳት ላይ፣ ልጆችም ራሳቸውን ወይም ስብዕናቸውን በማስተካከልና አቅማቸውን በመገንባት ረገድ ላይ ሊረዷቸው የሚችሉ ሀሳቦችን አጠር ባጠር እያደረግኩኝ ለማንሳት እሞክራለሁ።
በጣም አሪፍ። ወደ ቀጣዩ ጥያቄያችን እናልፋለን። ስምንተኛ ጥያቄ screen። ስምንተኛው ጥያቄ እንዲህ ይላል፣ መቼም የማትረሳው ትልቁ ስህተትህ ምንድን ነው?
መቼም የማልረሳው
ምናልባት ያው ሁላችንም እንሳሳታለን አይደል? ከሰራሃቸው ስህተቶች ውስጥ ወደኋላ መለስ ብለህ በቃ መቼም ከአእምሮህ የማይጠፋው ትልቁ ስህተት።
የሆነ ጊዜ እንትና ምጣድ ለኩሼ በባዶ እንትን ሙሉ ቤቱ ጭስ ሆኖ ነበር።
የእንጀራ
የድሮ ቤት እያለን የዛኔ ስንተኛ አንደኛ ክፍል ሁለተኛ ክፍል እያለሁ ነበር።
በጣም ቆይቷል ማለት ነው።
አዎ፣ ተገርፌ ነበር የዛኔ በደንብ።
ማትረሳው ለምንድን ነበር ግን የለኮስከው?
ከፍ ያለ ነበር እና ደርስበታለሁ አልደርስበትም ብዬ ለኩሼ አንዴ
በኤሌክትሪክ ነው የምገምተው ማለት ነው።
አዎ፣ ከዛ መድረስ አቃተኝ ድጋሚ አዎ፣ ተውኩት በዛው ጭስ በጭስ ሆነ ቤቱ።
ለማጥፋት።
ከዛ ተገረፍኩ መጨረሻ ላይ።
ስለዚህ መቼም ማትረሳው ስህተት ነው።
አዎ፣ መቼም አልረሳውም እሱ።
በህይወት ውስጥ እንግዲህ ሁላችንም ተሳሳቾች ነን። ኩሉ በኒ አደም ኸጣ ወኸይሩ ኸጣኢን አተዋቢን። እንግዲህ ሁሉም በኒ አደም ተሳሳች ነው። መልካሞቹ ተሳሳቾች ደግሞ ተመላሾቹ ናቸው ማለት ነው። ስለዚህ ራህመት በህይወቷ ውስጥ መቼም የማትረሳው ትልቁ ስህተቷ ምንድን ነው?
እኔ እናቴ ማናደዴ በጣም ትልቁ ስህተቴ ነው። እስከዛ ያልረሳውም።
አናደሻት ታውቂያለሽ?
አዎ።
በምን መልኩ ነው ያናደድሻት? እስቲ ንገሪኝ።
ይሁን እንዳታነሺ ያለችኝ እቃ መሰለኝ ላስታውሱም ብዙ እሱን አድርጌ ተናዳብኛለች።
እስከ ዛሬ አትረሺውም። ያኔ ይጸጽትሻል ማለት ነው እስካሁን። ስለዚህ እናትን ማናደድ የምንጊዜውም ትልቁ ስህተት ነው በራህመት ህይወት ውስጥ ማለት ነው። እንግዲህ በየቤታችሁ የምትገኙ ከ8 እስከ 18 ፕሮግራም ተመልካቾቻችን ምን ያህል እናትን ማናደድ በህይወት ውስጥ ትልቅ ስህተት መሆኑ ከዚህ እንማራለን ማለት ነው። ስለዚህ እያንዳንዱ ሰው እናቱን ምናልባት የቁርአኑ አያ እንደሚለው ወላ ተቁል ለሁማ ኡፍን ወላ ተንሀርሁማ አይደለ? እሺ፣ በጣም አሪፍ። ስለዚህ የሚገርም መልስ ነው የመለስሽልን። የራህመት የመቼም የማትረሳው ትልቁ ስህተቷ እናቷን ማናደዷ ነው። በጣም አሪፍ። ሁላችንም እንሳሳታለን አይደል?
ትልቅም አይደለም ግን ትንሽ ቢሆን አሁን ትምህርት ቤት ላይ ምናምን ፈተና እንትን ስል ትክክል የሆነውን መልስ ጽፌ ይሄ ትክክል አይደለም ብዬ አጥፍቼ ስህተት የሆነ ጽፌ ከዛ እንትን ውጤቱን ሳየው ትክክል የነበረው ነው መልሱ።
እሺ፣
እሱ ነው።
ያ በጣም ትልቁ ስህተትህ ነው ላንተ። ፈተናው ምን ፈተና ነበር ታስታውሰዋለህ?
አይ።
አታስታውሰውም።
ፈተናውን አላስታውሰውም።
ግን የሰራኸው ትልቁ ስህተት እዛ ላይ መሆኑን ታስታውሳለህ። ስለዚህ ካሊድ የሰራው ስህተት ፈተና ላይ ነው ማለት ነው።
ትዝ ይለኛል አራተኛ ክፍል ከተማሪ ጋር ተጣልቼ መነጽሬን የሰበርኩበት መቼም አይረሳኝም።
በጣም ትጣያለሽ ማለት ነው። እሺ፣ እስቲ ያንን ጊዜ አጫውችን።
ከተማሪ ጋር በምን እንደተጣላን ትዝ አይለኝም። ሶስተኛ ክፍል መሰለኝ እና
ወንዶች ናቸው? ወንድ ነው?
ከወንድ ጋር ነው።
እሺ።
እና ከግድግዳ ተጋጭቼ ነው መነጽሩ የተሰበረው እና የዛኔ ቤት በጣም ነው እንትን የተባልኩት የተቆጣሁት እና እሱን ስህተት አልረሳውም።
የተቆጣሽው? አውቀሽ ነው የሰበርሽው ማለት ነው? ተናደሽ?
አይደለም፣ እየተደባደብን ነው። አላወቅኩትም። ከግድግዳ ጋር ተጋጭቼ ነው የተሰበረው።
እሺ፣ ወደ ስምንተኛ ወደ ዘጠነኛ ጥያቄ እናልፋለን። እኛም ሳንደበደብ።
እሺ።
ሁሉም ሰው ይሳሳታል አይደለም? መቼም የማትረሳው ግን ትልቁ ስህተትህ ምንድን ነው?
አንዴ መድረክ ላይ ተሳስቼ ነበር።
መድረክ እያቀረብክ? እሺ፣ አሁን ስለሱ ገጠመኝ በደንብ አድርገህ አጫውተን።
በጣም ተለማምጄ ምናምን እንዳይጠፋብህ ብሎ አስጠንቅቆኝ ነው የወጣሁት እና እዛ ላይ እንደወጣሁ ነው መጀመሪያ ላይ ጠፋብኝ።
ምንድን ነበር መድረኩ?
የመርከዛችን ፕሮግራም ነው፣ የመጨረሻ ቀን።
የምርቃት በደንብ አለማምደውሃል።
አዎ።
ምንድን ነበር የምታቀርበው?
ነሺዳ ነበር።
ነሺዳ። እሺ።
ከዛ ተሳሳትኩ መጀመሪያ ላይ እና ልወርድ ብዬ እዛው የነበረው እንትን አቅራቢው መድረክ መሪው ሌላ የምታውቀውን ነሺዳ አቅርብ ብሎ ነው የመለሰኝ።
ትተው ልትወርድ ማለት ነው ህዝቡ ባለበት። እሺ።
እና እሱን አልረሳውም።
ከዛ በኋላ የምታውቀውን አቀረብክ ወይስ ትተወረድክ?
አቀረብኩ እንጂ።
የምታውቀውን። ስለዚህ መቼም የማትረሳው ስህተት ያ ነው።
አዎ።
ምን ያህል ጊዜ ነው ቆይቷል?
4 ዓመት ነገር ነው።
4 ዓመት መርከዝ ገብተህ ነበር መጀመሪያ ላይ እንዳጫወትከን አይደል? መርከዝ ቁርአን ሂፍዝ ማዕከል ነው እና ሙሉን አፍዘህ ነው የወጣኸው?
ኧረ አይደለም።
ምን ያክል አፍዘሃል?
እስከ ሱረቱ ዙመር ድረስ።
ሱረቱ ዙመር ድረስ አፍዘሃል። ከየት? ከበቀራ ነው? ከሱረቱ ናስ። በጣም አሪፍ። እስከ ሱረቱ ዙመር ድረስ አፍዘሃል ማለት ነው። ማሻአላህ ብለናል።
ሁዳ አንዳንዴ በቃ በራሷ የምትሄደው ነገር አለና ያን ባህሪዋን እንጠለዋለን። ማለት እኛ የምንፈልገውን አይነት ነገር አይደለም እሷ የምታደርገው፣ ራሷ ያለችውን ነገር ብቻ ነው የምትፈጽመው ማለት ነው። እና ያን ባህሪዋን ያልወድላትም፣ እናቷም አትወድላትም። ብዙ ጊዜ እነግራታለን እንድታስተካክል፣ አሁን ላይ እንዳልሆነም እያስተማርናት ነው። ማለት በራሷ የራሷን ነገር ራሷ ማድረግ ያለባት አሁን ላይ አይደለም የሚለውን ነገር ማለት ነው። ያ ጊዜ ሲደርስ በራሷ የራሷን ነገር ታደርጋለች። Actually ግን እስከዛ ግን እኛ የምንላትን፣ በተለይ እናቷ የምትላትን ነገር እንድታደርግ እኔ በጣም ግፊት አደርጋለሁ።
ካሊድ የምጠላው ባህሪ አንዳንዴ እንትን ስትጠሪው አይሰማሽም፣ focus አያዳምጥሽ። ይህም ባህሪ የሚጠላ ብዙም የለም።
ከራመት የምጠላው ባህሪ አንድ ነገር ስትያት የማልቀስ እንትን አላት። ይሄ ምንድን ነው ስትቆጫት እንደዚህ ማሳመኑን አትችልበትም እና እንባዋ የመምጣት ባህሪ ያለባት እሱን ነገር ትንሽ እናደዳለሁ። ተናግራ እንድታሳምንሽ እፈልጋለሁ። ሳታለቅስ ኮስተር ብላ ይሄ ይሄ ነው ይሄ ይሄ ነው ብላ እንድትል እፈልጋለሁ። ግን ያለ እሷ ለምን እንዲያረግሽ ስትያት አይ እንዲህ ነው ብላ አትልሽም። እንባዋ ሲመጣ ታያለሽ። ያን ነገር በጣም እናደዳለሁ። ያው ከመናገር ውጭ ምንም እንድታስተካክል ከመናገር ውጭ ምንም ያደረግኩላት እንትን የለም። ግን ይሄ እንደዚህ አታድርጊ፣ በቃ ይሄን ነገር አሳምኝ ተናገሪ ብቻ ከማለት ውጭ እንትን አላት አልጫንም ብዙ። ያው አንዳንዴ ምንድን ነው እንደዚህ ብዬ ጠይቂያት አላውቅም። ያው ድፍረት አለመኖር ይመስለኛል። ወይ አንዳንዴ ደግሞ ለማሳመን አለመቻልም እንዴት ነው የሚከብድ ይመስላል አይደል? እንደዛ ይመስለኛል።
ሰላሀዲን እኔ ብዙ አለማውራቱን ትንሽ ማለት በጣም free ሆኖ ሁሉን ነገር ምናምን አለማውራቱ ምጠላው ባይሆንም ቢያሻሽለው ብዬ የምለው ነው። Actually የሚጠላ ባህሪ አላገኘሁበትም። ምናልባት በፊት ላይ ትንሽ ከ game ይወድ ነበር ምናምን፣ እሷን ባህሪ በጣም መክረን ጉዳቱ ምናምን ነግረ ነው ትቷል። ሌላ ይሄንን አስተካክል ብዬ ያልኩትም ያለውም አይመስለኝም እኔ እስከማውቀው።
እናቴ ባታዘኝ የምትለው ስራ አለ? ለምን?
የለኝ፣ ባታዘኝ የምለው የለኝም።
ለምን?
በቃ እናቴ ስለሆነች ሁሉንም ነገር እታዘዛታለሁ።
እሺ ማሻአላህ በጣም አሪፍ።
እቃ ማጠብ።
እቃ ማጠብ አትወጂም? ዋናው እሱማ ከቤት ውስጥ ስራ። እሺ ለምንድን?
አልወድም፣ ደስ አይለኝም።
ምክንያት፣ በቂ ምክንያት እስቲ ለምሳሌ ከብዙ ስራዎች ለየት አድርገሽ የመረጥሽው እቃ ማጠብን ነው። ምክንያቱ ለምንድን ነው?
ደስ አይለኝም እቃ ማጠብ።
እንደ መልስ ወደ ቀጣዩ ጥያቄ ልለፍ። እሺ።
እቃ ማጠብ አልወድም።
ተነፈስሽውም። እቃ ማጠብ አትወጂም? ለምን?
እኔ እንጃ ደስ አይለኝም።
ዋናው ስራ እንደውም እሱ ነው ከቤት ውስጥ።
ውሃ ውስጥ እንትን ማለት ብዙ ደስ አይለኝም።
ለየት ያለ አንቺ ጋር ያለው እስቲ ለየት ያለ ምክንያት ምንድን ነው?
እንጃ ብዙ ሰዓት ነው የማጠበው ምናምን ደስ አይለኝም። በቃ ካለቀቀልህ ሁላ በጣም ነው የሚያስቸግረው።
ለዛ ባታዘኝ የምትይው እቃ ማጠብ ነው።
አንዳንዴ እንግዳ ምናምን ሲመጣ እንድታዘኝ አልፈልግም። ምክንያቱም ከሰው ፊት ባህሪዋ ትንሽ ለወጥ ይላል እና በትክክል ካልሰራ ነው ቀኑ ሙሉ ቲቪ እያያችሁ ደግሞ ምናምን ትለናለች እና እንደዛ አይነት ነገሮች ላይ ባታዘኝ ይሻለኛል።
የትኛውንም ማለት ነው?
አዎ፣ ሌላ ጊዜ ምንም ነገር አትልከኝም።
ሰው ሲመጣ ግን የትኛውንም ስራ ባታዝ?
የትኛውንም ሳይሆን የምግብ ምናምን ጉዳይ አቅርቡ ምናምን ሲባል ነው እንጂ ሌላ ነገሮች ላይ ችግር የለውም።
በጣም አሪፍ።
ጺሜን ቆርጠሽ እንዳታሰሪ አንቺ ያን ደቂቃ ይያዛል እኮ። ይሄ ማማ ነው።
እኔ ነው። እሺ ቆይ ቆይ እንትና
እዚህ ጋር አሲያ
ማማ እንደዚህ እንደዚህ ያልሽ
እዚህ ጋር አሲያ
አንዱም ይኸው
አሲያ
ማሂር ይኸው ነው። እሺ እሱ ጋር ግጠምሽ፣ እኔ እንገጥምልሻለሁ።
ማሂር የማሂር ይኸው እዚህ ጋር ጨርሻለሁ።
ቆይ ማሂር እዚህ ጋር ነው። ቆይ ይሄ ባባ እዚህ ጋር ነው።
ይኸው እዚህ ጋር እኔ ጨርሻለሁ።
እሺ እንደዚህ ሆነ ነው።
እዚህ ጋር አለ
እሱ የባባን ግጠም ይሄ ይኸው የዋሱዬን አየሻት?
ከዛ አንተ እዛ ጋር እዚህ ጋር እንደዚህ ጋር ከዛ
ጫፍ ነው የሚጀምረው።
ይሄ አይደለም እዚህ ጋር
ይሄ ትልቁ አይደለ? ላይ እንደዚህ እቺ እዚች ጋር ናት። እንደዚህ ይሄ ደግሞ እዚች ጋር ነው። በዚህ በኩል እንደዚህ መስመሯን አየሻት? ሌላ ጊዜ እንደዚህ ይኸው
ይሄ እዚህ ጋር
በቃ እቺ እዚች ጋር
ቆይ ይቀራል እዚች ጋር።
እንጀምር። እሺ ይሄ እዚህ ጋር ነው። ይሄ ጭንቅላቱ ይገጥማል። ይሄ እዚህ ጋር አለ አይመስለኝም። ይሄ ጭንቅላቱ እዚህ ጋር ነው። እሱ እዛ ጋር አለ። ይሄ አንቺ ይሄ አንቺ ይኸው ጭንቅላትሽ እዚህ ጋር፣
ኧረ ተው፣ ጭንቅላጤማ እኔ ጋር ነው ያለው።
ይሄ ደግሞ እዚህ ጋር አለቀ።
ራመት ይህን እንግዲህ እችን በሰከንድ ውስጥ ገጣጥመን ሰርተናቸው እንትን ማለት አለብን። እሺ? እነሱ እንደሚሉን ከሆነ ሽልማት እንዳለው ነው የሚነግሩን። ይህችን ሽልማት አይደለም
ትከሻ
እዚህ ጋር ይሄ ያለ በእናትሽ እንደዚህ ገጣጥሞ ገጣጥሞ ስለሆነ ምን እንደሚሻለኝ አላውቅም። በጣም የሚገርመው ደግሞ የውዷ ባለቤቴ ፎቶ በጣም ወዴት እንደወሰዳችሁት ግራ ገባ። እስቲ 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 እቺን እዚህ ጋር አስገብኝ።
እንደዚህ ተቆራርጣ
እንዴ ራመት እቺኛው እዚህ ጋር
አስኮ እኮ የኔ የደረደርኩት ነበረሽ።
ኧረ ሰዓት እየተሸነፍን እንደሆነ ነው የምነግርሽ። ግን
እንደዚህ
ከግድግዳው ከዚህ ጋር ይጋጫል።
እሺ፣ ላይ ከላይ አለቀ። ፈጠን መሰለኝ። እቺ ደግሞ ዛፍ ነው እዚህ ጋር መሆን አለበት።
እንደዚህ
ይጎድላሉ ማለት ነው።
የዓለም ታሪክ የሚያሳየው አብዛኛውን ትልልቆቹ ሰዎች ማለት ነው በልጅነት ዘመናቸው በተለይም ከ12 ዓመት በታች ሆነው ኃላፊነት መውሰድ መጀመራቸውን ያሳያል። ስኬታማ ሰዎች፣ ትልልቅ ቦታ የደረሱ ሰዎች። የልጆቻችንን መልስ ግን አስተውላችሁት ከነበረ ምን ይላሉ? ቤት ውስጥ ስራ ታግዛለህ ወይ ታግዣለሽ ወይ ተብሎ በጋዜጠኛው ወይም በጠያቂው ተደጋጋሚ ለሚነሳላቸው ጥያቄ ግልጽ የሆነና እንደዚህ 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 assignment ኦች ወይም ደግሞ የቤት ስራዎች አሉብኝ፣ ቤተሰቦቼን በዚህ በዚህ በተቆጠሩ ስራዎች አግዛለሁ ያሉት ልጆች ብዙ አይደሉም። ወይም የሚያግዙት ነገር የሚያረካኝ ሆኖ አላገኘሁትም ከምጠብቅባቸው አንጻር ማለት ነው።
ሲታዘዝ የሚጠላው ነገር የለም፣ ይታዘዛል። ምንም ነገር ብታዥው።
በቃ አልፎ አልፎ እንትን መኪና ምናምን አንድ ላይ እናጥባለን። እናቴ ደግሞ በቃ የቤት ስራ ውስጥ ነው፣ ቤት ሲጸዳዳ ምናምን አግዛታለሁ።
ስለ ትሰላቻለች። በተለይ እኛ ስናዛት ትሰላቻለች። በራሷ ማድረግ የምትፈልገውን ነገር ታደርጋለች።
እናቴን አግዛለሁ። በማድ ቤት ውስጥ ባለም ስራ፣ ቤት ውስጥም እንደዛ ባለ ስራ አግዛለሁ።
እቃ ማጠብ አይመቻትም።
አባቴ ብዙ ስራ ላይ ስለሚውል እኔ እዛ ሂጄ ማገዝ እድሉን አላገኝም። እናቴን አግዛታለሁ።
እስቲ በምን በምን ስራ ታግዣታለሽ?
እቤት እናጸዳላታለሁ። አንዳንድ ጊዜ ደግሞ እቃ አጥባለሁ።
ብዙም አናዘውም። ካዘዝነውም ደግሞ እኔ ምንም አንድ ነገርም እምቢ ሲለኝ ትዝ አይለኝም፣ ወይም ደግሞ ቅር ብሎ ሲሄድ ትዝ አይለኝም።
ስላክ ምናምንም ነው እንጂ የማግዘው ብዙ ጊዜ ስራ አይኖርም። የሆነ እንገር አምጣ ምናምን ስባል ያለ መሰላቸት ነው የምሰራው እና እነሱም እኔ ላይ ስራ ማብዛት ስለማይፈልጉ ብዙ ጊዜ አልታዘዝም።
ስለዚህ ይህ የመጀመሪያው የቤተሰብ assignment ቢሆን ደስ ይለኛል። ልጆቻችንን ስራ ማሰራት፣ ኃላፊነት ማጋራት ማለት ልጆቹን መጨቆን፣ መበደል ምናምን አይደለም። አቅማቸው የፈቀደውንና ንቃተ ሕሊናቸው የሚችለውን የሚፈቅደውን ወይም የአእምሮ የብስለት ደረጃቸው የሚችላቸውን ስራዎች በጊዜ ወደ እነሱ ማስጠጋት ብንጀምርና exercise እያደረጉት ቢያድጉ የተሻለ ውጤታማ የሚሆኑ ሰዎች እንደሆኑ በርካታ ጥናቶች ያመላክታሉ። እንዳልኳቸው የዓለማችን ትላልቅ ሰዎች ጭምር በልጅነታቸው ነው ኃላፊነት የወሰዱት ስል በምክንያት ነው። ለምሳሌ የአላህ መልእክተኛን ሰለዋቱ ረቢ ሰላሙ ዐለይሂ አይታችሁ ከሆነ ወደ ሻም ካጎታቸው ጋር ጉዞ የጀመሩበት እስልምናን ታሪክ የምታነቡ ወንድሞች ታውቁታላችሁ። በ12 ዓመታቸው ነው። በ12 ዓመታቸው ከመካ ተነስተው ወደ አሁኗ ደማስቆ በጣም ረጅም ኪሎ ሜትር ነው። ረጅም አገር አቋራጭ መንገድ ነው። እንደ ዛሬ በትራንስፖርትም አይደለም፣ ለንግድ ማለት ነው። በ plane ወይም ደግሞ በመኪና በባቡር አይደለም፣ በእግርና በግመል ነው የሚሄዱት። በሂደቱ የሆነ ቦታ ላይ ሲደርሱ የምታውቁት ራሂቡ አደጋ ሊደርስባቸው ስለሚችል ለትልቅ ጉዳይ የታጩ ሰው ስለሆኑ ወደዛ ካደረስካቸው መንገድ ላይ ሰው ይተናኮላቸዋል፣ መልስ ብሎ አስመለሳቸው እንጂ። ከዛም በፊት እሳቸውም ሀያታቸውን እንደነገሩን ለቤተሰቦቻቸውን ወይም ደግሞ ህይወታቸውን ለመግፋት ለመካ ባለሀብቶች ከብቶቻቸውን ሲጠብቁላቸው እንደነበረና በትናንሽ ክፍያ ሳንቲሞች ይሰሩ እንደነበር ይነግሩናል። አሁን የከተማው ልጅ አካባቢ ስትመጡ ወይም ደግሞ ጥያቄው ላይ የነበሩት ልጆች ብቻ ሳይሆን ብዙ ልጆችን የሚወክል ነገር ነው። በትምህርት ቤት አካባቢ እንደሚሰራ ሰው በደንብ እናየዋለን። ልጆች ካልሲያቸውን የማያጥቡበት፣ ልብሳቸውን የታጠበ የሚለብሱ፣ የበሰለ የሚበሉ፣ ሁሉ ነገራቸውን ሰው care ያደረገላቸው፣ ሀታ አንዳንድ ቦታ ላይ የቀረበን እንጀራ ሳህናቸው ላይ ሳያደርጉ የሆነ ሰው መጥቶ የሚያደርግላቸው ልጆች እያመረትን እንዴት ብለን ኃላፊነት የሚሸከም ብዙ ሚና የሚወጣ ልጅ እንደምንጠብቅ አልገባኝም። በጣም ያሳብቅባቸዋል። አንተ ትኩረትህ መማር ብቻ ነው እንላቸዋለን፣ እንዳልናቸው እንደተናገሩት ልጆቹ ማለት ነው። ይህ ልክ አይደለም። ህይወት የምንማረው በትምህርት ቤት በመደበኛ ትምህርት ብቻ አይደለም። ህይወት ራሷ ትምህርት ቤት ናት። ብዙ የምታስተምረን ቆንጆ ቆንጆ element ያላት፣ መውደቅ፣ መነሳት፣ መታገል፣ ለስኬት መጣጣር። ስኬት ማለት ትልልቅ ነገሮችን ማሳካት አይደለም። ዲግሪ፣ ማስተርስ ወይም ደግሞ ቁርአን ማሐፈዝ ወይም በንግድ ዘርፉ በጣም ሀብታም ሆኖ መገኘት ነው። እነዚህ ነገሮች ከመከሰታቸው በፊት ሰዎች የስራ ባህል የሚባል ነገር መልመድ አለባቸው። የስራ ባህል ደግሞ ለመልመድ የመጀመሪያው step ጥቃቅን ነገሮችን በአቅማችንና በክልላችን ስር ያለን ስራ መስራት ነው። በዛ ሂደት ለፍተው ሰርተው የሚያድጉ ልጆች አብዛኛውን ጊዜ የተሻለ ኃላፊነትን የመሸከም ብቃታቸው ተገኝቶባቸዋል። ለዚህ መዓት የታሪክ አጋጣሚዎችን እያነሳን መነጋገር እንችላለን። ዝርዝር ታሪክ ውስጥ እንዳንገባ እየተጠነቀቅኩኝ እንጂ።
ቤተሰቦች ለአንተ የከፈሉት ውለታ ምንድን ነው? ያንን ለመክፈል ምን ያክል ተዘጋጅተሃል?
ለእኔ የከፈሉት ውለታ በጣም ህፃን እያለሁ አልረዳቸውም ነበር። በብር ምናምን አድርገው ቁርአን እንድቀራ ሲያደርጉኝ እና አሁን ሳስበው ለራሴ የሚሆኑ እነሱንም ለማስደሰት በዋነኝነት ለመክፈል እየተዘጋጀ ያለሁት ቁርአን ነው። አሁን ትምህርት ስላለም ለሙራጃ ምናምን አልተመቸኝም። እና እናቴ አሁንም ቢሆን ኡስታዝ ልቀጥርልኝ እያሰበች ነው።
ውለታዋ አሁንም አላባራም ማለት ነው። እሺ፣ ያንን ውለታስ በምን መልኩ ለመክፈል ተዘጋጅተሃል?
ቀጣይ ክረምትም መርከዝ መግባት ፈልጋለሁ።
መርከዝ ገብተህ ውለታዋን እንዴት ነው የምትከፍለው? ለምሳሌ
መርከዝ ሲጀመር ወስዋስ ነገሮች የለውም። ስልኩ፣ ቴሌቪዥኑ ምናምን ስለሌለ የማደርገውን ነገር አውቃለሁ። በፕሮግራም ስለሆነ ሲጀመር እዛ የሚመሩት ለራሴም እንትን ኒዛም ይሰጠኛል፣ መስመር ያደርግልኛል እና እዛም እኩያዎቼ ጋር ምናምን ስለሆነ የምውለው መግባት እፈልጋለሁ።
እሺ።
ይህን እዚህ ምድር ላይ ስኖር ሁሉ ላደረጉልኝ ነገር ከውለታ ቆጥረዋለሁ። ያን ውለታም ለመክፈል ዝግጁ ነኝ።
ሙሉ ሁሉንም ነገር ማለት ነው።
ሁሉንም ነገር እንደ ውለታ ቆጥረዋለሁ።
እሺ፣ ያንን ውለታ ለመክፈልስ ምን ያህል ተዘጋጅተሻል?
እንደራሴ ዝግጁ ነኝ ብዬ አስባለሁ።
በምን መልኩ?
ትምህርት ላይ ጥሩ ውጤት፣ ዲንም ላይ ጥሩ ጥሩ ነገር እነሱ የሚፈልጉትን ደረጃ በመድረስ ውለታቸውን ከፍላቸዋለሁ።
እኔ በትምህርት ላይ እንድጎብዝ ብዙ ነገር አድርገውልኛል። በሱ ደግሞ የተዘጋጀሁት ደግሞ በደንብ አድርጌ ተዘጋጅቻለሁ።
እኮ የተዘጋጀህበትን ነገር ንገረን።
በርትቼ እያጠናሁ ነው። በትምህርቴ ላይም ጎበዝ እየሆንኩ
ጎበዝ እየሆንክ ነው። በምን መልኩ ግን ያንን ውለታ መክፈል ትፈልጋለህ? ምን አድርገህ ትከፍላለህ?
ትልቅ ሰው እነሱ እንዳደረጉልኝ እኔም እንትን እላለሁ።
ለእኔ የከፈሉት ውለታ ትምህርት ቤት በስነ ስርዓት እንድማር አድርገውኛል። ሳድግ ደግሞ እነሱን የፈለጉት ነገር ለማድረግ ተዘጋጃለሁ።
በዛ
ትምህርቴን በስነ ስርዓት ተምሬ እነሱ የሚፈልጉትን ነገር፣ አሁን እኔ የምፈልገውና እነሱ የሚፈልጉት በብዛት አንድ አይነት ነው።
የድንጋጤ።
አሮጊት። የሚንቀጠቀጥ።
የፍርሃት።
የሆነ ቀጠሮ ላይ ምናምን ስቆይ ምናምን ምን ትባል?
አረፈድ።
እኮ እንደዛ ሙሉ
ማርፈድ።
ራሱ እዚህ ነው እዛው ያለው እንደሱ ራሱ ነው ግን።
ፊደላቶቹን ብቻ ማስተካከል።
አርፋጅ። አርፋጅ።
ማልቀስ፣ ሀዘን።
የትምህርት አይነት ሆኖ በብዛት ስለ ሰው ልጅ የሚያጠናው።
ባዮሎጂ።
አይ፣ በአማርኛ።
አካባቢ ሳይንስ።
ጥሩ ነው።
አካባቢያችን ላይ ከኛ በጣም ቅርብ ሆኖ አብሮን የሚኖር፣ ረጅም ሰዓት አብረውን ከሚያሳልፉት ወይም ምንጊዜም ከቤታችን ስንወጣ ስንገባ ከምናገኛቸው ሰዎች ልጆች እኩያችን ሊሆኑ ይችላሉ።
ጓደኛ፣
ቤተሰቦቻችን፣
ጎረቤት፣
እኮ ጎረቤት።
የጎረቤት ልጅ።
በትክክል ተገኝቷል።
የማይመችሽ የትምህርት አይነትስ ለምን?
አለ። የምጠላው በአስተማሪ ምክንያት።
በአስተማሪዎች ምክንያት፣ በአስተማሪዎቹ ምክንያት ትምህርቱ ይደብርሻል። ምን ሲያደርጉ ነው ይሄን ያህል ትምህርቱ እስኪያስጠላሽ ድረስ? አስተማሪዎች ምን ሲያደርጉ ነው?
አስተማሪ ጥያቄ ስጠይቅ አይወድም።
አንዳንድ አስተማሪዎች ጥያቄ ሲጠየቁ አይወዱም።
አዎ፣ ሁልጊዜ እኔ ደግሞ እሱን መጠየቅ ደስ ይለኛል። አዎ፣ እሱን መጠየቅ ደስ ስለሚለኝ ጥያቄ እሱ ሲገባልን በቃ ጥያቄ ቶሎ ነው ወደ አይምሮ የሚመጣው።
እንደዚህ አይነት አስተማሪዎች ብዙ ጊዜ ያጋጥማሉ። ምናልባት እሱ ጥያቄውን የማይመልሰው ከእውቀት ማነስ ነው ወይስ ከመሰላቸት ወይም ደግሞ እናንተን ከመጥላት ነው?
እንደዛ አይመስለኝም። እሱ ሁል ጊዜ ጥያቄ ስለምጠይቀው ላለመመለስ ወይም ደግሞ ጥያቄውን ሁላ እንድነግረው ፈቃደኛ አይሆንም።
በዚህ ምክንያት ሳብጀክቱ ይደብርሻል ማለት ነው።
አዎ።
እሺ፣ በጣም አሪፍ።
ኬሚስትሪ አይመቸኝም።
ኬሚስትሪ አይመችም? ፊዚክስን ወደህ ኬሚስትሪ?
አይ፣ የ grade 7 ኑ ቀላል ነበር፣ ግን አሁን በደንብ valence ነበራቸው ምናምን መጠየቅ ስለተጀመረ እንዲህ salt የሆኑትን ምናምን መለየት ስላለብኝ እየተቀላቀለብኝ መጣ እና ኬሚስትሪ አስተማሪው ራሱ ሲገባ እየፈራ Period እስክታልቅ ምናምን መምከር ሲጀምር ደስ ይለኛል፣ ሰዓቱ እያለፈ ነው እያልኩ።
እየፈራ ነው። ወደ portion ኑ ስለማይገባ ማለት ነው። ትምህርቱ ስለከበደህ ነው ትምህርቱ ያልተመቸ ወይስ ሌላ ተያያዥ ጉዳይ አለ?
አረ የለውም።
ትምህርቱ ስለከበደህ ብቻ?
አስተማሪውም ጥሩ ነው። ትምህርቱ ስለከበደኝ ነው እንጂ።
ምን አለ በመከረ ትላለህ። እሺ።
አይመቸኝ ኬሚስትሪ።
ኬሚስትሪ አይመችም? ለምን?
ስለሚከብደኝ፣ ስለማልችለው።
ስለሚከብድህ ነው ስለማትችለው?
ስለሚከብደኝ።
ስለሚከብድህ። ቀጣዩ ጥያቄ እድር ምንድን ነው?
እድር ብር የሚያጠራቅሙበት ሀዘን ሲኖር፣ ሰርግ ሲኖር ምናምን በሆነ ነገር ላይ ድርሻ ይሰጣሉ። እቃ ምናምን ይገዛሉ፣ ወጥ ይሰራሉ ምናምን።
ምኖች ብዙ ጊዜ?
እድርተኞች።
እድርተኞች። እሺ።
እድር አላውቅም ማለት እንደሆነ definition አላውቀውም።
ከዚህ በፊት ሰምተህ ታውቃለህ እድር ሲባል?
አዎ።
በምን ሁኔታ ሲነሳ ነው ታዲያ የሰማኸው ያን?
እድር ብድር ጋር ስለሚገናኝብኝ መሰለኝ።
እድር ብድር ጋር ይገናኝባል። ስለዚህ አንተ እድር ሲሉ ቀድሞ ወደ ጭንቅላት የሚመጣው ነገር ምንድን ነው?
ምንም አይመጣልኝም። ቢመጣልኝ ኖሮ መጀመሪያም ነግርህ ነበር ምንድን ነው ስትለኝ።
ስለዚህ ምንም ነገር አታውቅም ስለ እድር?
አ።
እሺ።
እድር አላውቅም።
ሲባል ሰምተህ አታውቅም?
ሰምቼ አውቃለሁ።
እኮ ምን ሲሉ ነው ሰምተህ የምታውቀው? እስቲ ስለ እድር ሲወራ ሰምተህ ታውቃለህ? ምን አይነት ሰዎች ናቸው ስለ እድር የሚያወሩት?
አላውቅም።
ቀጣይ ጥያቄ screen። ቀጣይ ጥያቄ እቁብ ምንድን ነው?
ብር የሚጣልበት።
የሚጣልበት?
ማለት የሚሰጥበት።
የት ነው የሚሰጠው?
ማህበር ነገር ይኖራል። ከዛ ሰዎች ተሰብስበው በየወሩ ወይም በየሳምንቱ እንደየሰው እሱ ይሰጣል። ከዛ በአመት አንዴ ወይም በሆነ ቀን ያ እቁብ ተጠራቅሞ ይወጣል። ከዛ ለአንድ ሰው ይደርሰዋል ብሩ ማለት ነው።
እንዴት ነው የሚደርሰው?
በእጣ መሰለኝ።
እጣ ወጥቶ
እንደዛ ይሰጣል። ለደረሰው ሰው ይሰጣል።
ይዞራል ማለት ነው። እቁብ እኔ ትዝ የሚለኝ ሰባተኛ ክፍል 7 ስድስተኛ ክፍል አካባቢ በ class ነበረን። በቀን አንዳንድ ብር እንጥል ነበር እኛ በዛ ጊዜ። እናንተ ትላላችሁ?
የለም።
የለም፣ ምንም የምታውቁት ነገር የለም።
እሱንም አላውቀውም።
እንዴ ሲባልም ሰምተህ አታውቅም?
ሰማለሁ፣ ግን ለምን ማለት ብዙ ጊዜ አልለመደብኝም። ምን ማለት ነው ምናምን ብዬ መጠየቅ እንደዚህ አይነት ነገሮች ከጊዜው ጋር አውቀዋለሁ። አይ ይደርሳል ምናምን እያልኩኝ ነው የማስበው።
ታልፈዋለህ። ቀስ በላይ ሰላሀዲን ተው፣ አይ ትደርስበታለህ ትለዋለህ። እሺ አሁን ለምሳሌ እቁብና እድር ምን አይነት ሰዎች ሲያወሩ ነው የምትሰማው? ህፃናቶች ናቸው የሚያወሩት?
ኧረ አይደለም። አንዳንዴ ብር አንኳኩተው ባባ ምናምን የሚጠሩት ሰዎች
እነሱ ናቸው።
የሆነ ነገር እሚና ባባ ምናምን ሲያወሩ ነው የምሰማው እንጂ። الله أكبر. الحمد لله رب العالمين الرحمن الرحيم مالك يوم الدين إياك نعبد وإياك نستعين اهدنا الصراط المستقيم صراط الذين أنعمت عليهم غير المغضوب عليهم ولا الضالين آمين.
ፕሮግራሙ ላይ ሳየው በጣም ነበር የተሰማኝ። ምክንያቱም ብዙም ስለማንግባባ በዚህ angle ያየኛል ብዬ አስቤ አላቅም ነበር። እረፍትም ደግሞ እንደ ሕክምና ተማሪ ብዙ ጊዜ ስለማይኖር የምንገናኘው ለትንሽ ጊዜ ነው። አንዳንዴ ያው ስመጣ እረፍት ሆኜ ፈተና ካላቸው የማስጠናት ነገር ይኖራል። አስረዳዋለሁ፣ አንዳንድ ነገሮችን እናወራለን። ግን በዛ መልኩ ያየዋል ብዬ አልገመትኩም። Even ወንድሞችን ጥራ ስባል እንዳይረሳ የምፈራው ነገር ነበርና።
ሰላሀዲን ራሱን ማዝናናት የሚችል፣ ቤት ውስጥ ለብቻው ራሱ ቢቀመጥ ራሱን ፈታ ማድረግ የሚችል ልጅ ነው እና ብዙ ሚስጥሮችን ምናምን ለመናገር የሚቀል ሰው ነው። የሚረዳሽ፣ የራስሽ እንትኖች ይረዳሻል እና ደስ የሚል ልጅ ነው።
ውሸት አትፈልግም። ትክክለኛውን ነገር በቃ መጠየቅ መረዳት ትፈልጋለች። ያንን ነገር እንድታስረጃት ትፈልጋለች። ትጠይቂያትን ጥያቄ ደግሞ በትክክል በስነ ስርዓት እንድትመልሽላት ትፈልጋለች።
አንድ የተማርኩት ነገር ምንድን ነው፣ ባለሙያው የተናገረው እሱ ላይ የእኛም ስህተት ይኑር ወይ ደግሞ የእድሜም ገና ነው በሚል የእንትን የምንላት ነገር አለ የማንጫናት እና እሱ ከነገረን ካስተማረን ነገሮች ብዙ ነገር አይተናል። እሱ በፕሮግራሙ ከጥያቄና መልሱ በኋላ የሚሰጠው ማብራሪያ ለእኛ በጣም እንደጠቀመን ነው እና እኛ ተሳስተናል ወይስ አካሄዳችን እንዴት ነው እንድል እንትን ብሎኛል እና ይሄ ነገሮችን በጣም ተመችቶኛል።
ተመልሰን መተናል። ውድና የተከበራችሁ ተመልካቾቻችን ቆይታችን እንዴት ነበር?
አሪፍ ነበር አይደል? ውድና የተከበራችሁ ተመልካቾቻችን እንግዲህ ከ8 እስከ 18 ፕሮግራማችን እዚህ ጋር ያበቃል። ሀምዛ ሽፋ ነበርኩ። ሀሳብ አስተያየታችሁን 9282 ላይ መጻፍ ማስቀመጥ እንዳትረሱ። መልካሙን ሁሉ ተመኘውላችሁ። ሰላም።